ሴት አይነ ጥላ ያለባቸው አንዳንድ ወንዶች ከሴት ጋር በአካልም ይሁን በስልክ ሲያወሩ በደመ ነፍስ በቁማቸው ዘራቸው ይፈሳል። ሴት አይነ ጥላ ይህንንም የምታደርገው ወንዶች ሴቶችን እንዲፈሩና እንዲርቁ፣ እጮኛና ትዳር እንዳይዙ ነው። አንዳንድ ወንዶች ከሴት ጋር ሲያወሩ በቁማቸው ዘራቸው ከፈሰሰ ሳገባ እንዴት ልሆን ነው የሚል የትዳር ፍራቻ ውስጥ ትከታቸዋለች። በዚህም ገና ትዳር ሳይዙ መላ ዘመናቸውን በሴት ፍራቻ እንዲጓዙ ታደርጋቸዋለች። ዛሬ የምናያቸው አንዳንድ ወንዶች ወይ ከትዳር አሊያም ከምነና ሳይሆኑ ትዳርና ሴት በመጥላት የሚኖሩት ወዶ አይደለም፣ በሴት አይነ ጥላ ተይዘው እንጂ። ቤተሰብ እረ አግባ ሲሉት ትዳርን እንደ እስር ቤት በማሰብ ይፈራል። ትዳር ቢይዙም በስንፈተ ሩካቤ የተመሰለች ሩካቤ ስጋን ትከላከላለች፣ በዚህም ታፋታለች። ሴት አይነ ጥላዋ ወንዶች ሴት እንዲጠሉ ስለምታደርጋቸው የተቃራኒ ጾታ ነገርን አታሳስባቸውም። አንዳንዶችን ሴት አይነ ጥላዋ ግለ ወሲብን በማጠናወት ግለ ወሲብን እንዲፈጽሙ በማድረግ ሕጋዊ ሩካቤ ስጋን እንዲጠሉ ታደርጋቸዋለች። አጋንንቷ የሚያውቃትን ሴት በሕሊናው በማሳየት በማሳሰብ ግለ ወሲብን የዘውትር ተግባሩ ታደርግበታለች። በሴት አይነ ጥላ ግለ ወሲብን የለመዱ ወንዶች ግለ ወሲብን ለመተው እጅጉን ይቸገራሉ። ይህም የሚሆነው አጋንንቷ ከስጋውና ከደሙ ጋር በመዋሃድ የቁጥጥር የበላይነት ስለሚኖራት ነው። የሴት አይነ ጥላ ዋና ዓላማዋ ከተቃራኒ ጾታ ጋር ፍቅርን፣ ትዳርን መከልከል ነው። አጋንንቷ ሴት ጠል ስለሆነች ወንዶችን ለግብረ ሰዶም ትጋብዛለች። ግብረ ሰዶም የሚፈጽሙ ወንዶች አንዱ ችግራቸው በሴት አይነ ጥላ ስለሚጠቁ ነው። ከተቃራኒ ጾታ ጋር ግብረ ስጋን ለመፈጸም መሞከር ቀርቶ አያስቡትም። ይህ አጋንንቱ ተጠቂውን ከተፈጥሮ መንገድ አስፈንግጦ ከእግዚአብሔር አቆራርጦ ለማኖር ይጠቀምበታል። ይህንን ያላወቀ ትውልድ በአጋንንት የግብረ ሰዶም ርዝራዥ ይሆናል። ሴት አይነ ጥላ ያለባቸው ወንዶች የያዘቻቸው መንፈስ ሴቶችን ስለምትጠላ ወንዶቹ ከአንድ ሴት ጋር ረክቶ እንዲኖር አታደርግም። እጮኛና ትዳርን በማሰልቸት ወደ ሌላ ሴት እንዲያማትሩና እንዲሄዱ ታደርጋቸዋለች። የተሻለ ሕይወት ላያገኙ ታንከራትታቸዋለች። አይነ ጥላቸው ሴት ስለምትጠላ እጮኛ ከያዙ እጮኝነቱ ስልችት ይላቸዋል። ከሴቶች ጋር አንድ ቀን አውርተው በማግስቱ ማውራት ሳይሆን ማየት ይጠላሉ። አንድን ሴት አይተው ወዶ ሳምንትና አንድ ወር ሳይቆዩ ይህ ነገሩ አያምርም፣ ደስ አትልም ወዘተ እያሉ ሴተኛ አቃቂር እያወጡ ከሴት ወደ ሴት እንደሮጡ የወጣትነት ዘመናቸውን በከንቱ ያሳልፋሉ። ሴት አይነ ጥላ ወንዶችን በተለይ ነገ አስቀድሳለሁ፣ ታቦት አነግሳለሁ፣ እጠመቃለሁ፣ ቅዱስ ቁርባን እቀበላለሁ ካሉ ሌሊት በህልመ ሌሊት ፈትና ታስቀራቸዋለች። ሌሊት መጥታ በሴት አምሳል ተገናኝታቸው ዘራቸውን ስታስፈስስ ወንዶቹ ከፍተኛ የመደበትና የራሳቸውን ሰውነት የመክበድና የመጥላት ስሜት ይሰማቸዋል። በዚህም የቀን ውሏቸው ጤናማና ደስተኛ አይሆንም። ሴት አይነ ጥላ ወንዶችን በሁለት መልክ ነው የምትፈትናቸው። አንደኛ ውስጣችን አብራን ትኖርና ወደ መንፈሳዊ ሕይወት ስንገባ ተንኮሏን፣ ውጊያዋን በገሃድ ትጀምራለች። ሁለተኛው አይነ ጥላ ውስጣችን ስትገባ እንደ አየር አጋንንት በዙሪያችን በማንዣበብ በተለይም ሌሊት በህልማችን በመምጣት በተኛንበት በማነቅ በማስጨነቅና በመገናኘት ትፈትነናለች። ሴት ዛር ያለበት ወንድ ስንፈተ ሩካቤ ያለበት በህልሙ ከተለያዩ ሴቶች ጋር ሲገናኝ ያያል። ዘሩን ታደነብሻለች፣ ማለትም ልጅ እንዳይወልድ ዘሩን ታመክናለች። በዚህም ልጅ እንዳይወልድ ታደርጋለች። ሴት ልጅ በሚያይበት ጊዜ መርበትበትና መፍራት መገለጫው ነው። የሚያሳዝነው ሴት ዛርና ሴት አይነ ጥላ ያለችበት ወንድ ልክ እንደ ሴት ልጅ በመቀመጫው ደም ይመታዋል። ለሰውየው ምናልባት በኪንታሮትና በማያውቀው ምክንያት ቀኑን ጠብቆ ደም ይፈሰዋል። ይህ ችግር በሕክምና መፍትሄ አይገኝለትም። ይህ ችግር ለዓመታት አብሮትም ሊዘልቅ ይችላል። ሴት አይነ ጥላና ሴት ዛር ያለችበት ወንድ ልክ እንደ ነገረኛ ሴት ሰዎችን በመጥፎና በአጸያፊ ስድብ ሙልጭልጭ አድርጎ ይሳደባል። መሳደብ፣ ማልቀስ እጅጉን ይታይባቸዋል። በተለይ ሴት ዛር ያለችባቸው ወንዶች ጸጉራቸው ያለ ዕድሜያቸው መሸበት እና ሰውነታቸው በተለይም ፊታቸው ማርጀት ይታይባቸዋል። መርሳትና ነገሮችን መዘንጋት፣ ክፉኛ መቆጣትና መጮህ ይስተዋልባቸዋል። ስለዚህ እነዚህ ክፉ ሴት አይነ ጥላና ሴት ዛርን ለመዋጋትና ከቁርኝቷ ለመለያየት መታከት፣ መሰልቸት የሌለበት ጸሎት፣ አቅምን ያገናዘበ ግን ያልተቋረጠ ስግደት ያስፈልገናል። ፈተናው መሰልቸት ቢበዛውም ያልተመቸን በሚመቸን ሰዓት የሚመቸን አዘውትረን ጸበል በመጠመቅ ልንዋጋቸውና ከኛ ልናርቃቸው ይገባል። በመንፈሳዊ ሕይወት የበረታችሁ ደግሞ ቅዱስ ቁርባን በመቀበል ሰውነታችሁን የአይነ ጥላና የዛር ክፉ መንፈስ ማደሪያ ሳይሆን የእሳተ መለኮት ማደሪያ በማድረግ መንፈሱን መቀመጫ በማሳጣት ማረቅ አለብን። ግን ይህን ሁሉ ለማድረግ ቆራጥነትና ዓላማዬ ብሎ መነሳት ያስፈልጋል። ለበረታ ላልታከተ ሰው ሰልፉ የጌዲዮን ድሉ የእግዚአብሔር ነው። ለዛሬ እዚህ ላይ በቃናል።